ልጄ በጣም ጥሩ ጠንካራ ልጅ ናትና ምን ላርግላት ብዬ ሳስብ በቃ ልጄ በምን አየሃት ተመኘሃት ነው። ልጆቼም ከተወለዱ ካደጉ በኋላ ከልጆቼ ጋርም እግር ኳሱንም ምኑንም እጫወታለሁ። ተማሩ። የተማረ ሰውና የተሳለ ቢላ የሚሰራው ነገር አይጠፋውም።
ገብተናል። ኢትዮጵያውያን እንዴት ናችሁ? ሳምንታዊ ዋልታ ሾዋችን እነሆ በዚህ መንገድ ተጀምሯል። ውድ ተመልካቾቻችን አብራችሁ እንድትሆኑ በአክብሮት እንጋብዛለን። በዛሬው በዋልታ ሾዋችን የመጀመሪያው እንግዳችን እንዴት ነው ደስታን መፍጠር የምትችይው?
እኔ በሳቅ ፈጥረዋለሁ። በቃ።
በሁለተኛው ምዕራፍም ሌላ እንግዳ አለን። ይኸው።
በዚህ ብቻ ማቆም የለብኝም። ይሄ እንደ ማበረታቻ ነው የማየው።
መጨረሻ ላይ ደግሞ የምናጠቃልልበት እንግዳም ይኖረናል።
ጉዴ!
በዚህ ሳምንት በዋልታ ሾዋችን አዲስ የምንጀምረው ነገር ለብዙዎቻችሁ እንግዲህ ሽልማት ይዘን መተናል ማለት ነው። ለማንኛውም የሽልማቱ ጥያቄ የሚሆነው ዝግጁ 897 ላይ እየገባችሁ ነው የምትመልሱት። 897 897 897 ላይ ጥያቄው የሚሆነው ባለፈው ሳምንት በጀመርነው ዋልታ ሾው በተሰኘው በዚህ ሾዋችን ላይ ማለት ነው፣ በሁለተኛው ምዕራፋችን ላይ አንድ እውቅ ድምፃዊ እንግዳ ነበረ። የዚህ ድምፃዊ ስም ማን ነው? በነገራችን ላይ ዋልታ ቲቪ የሚል official የዩቲዩብ ገጽ አለን። እዛ ላይ ገብታችሁ አሁን search አድርጋችሁ መመለስ ትችላላችሁ። የ500 ብር ካርድ ሽልማት ይኖረናል። 897 ላይ ባለፈው ሳምንት የዋልታ ሾው እንግዳ ማን ነበር? ዋልታ ሾዋችን የመጀመሪያው ምዕራፍ ላይ እንገኛለን። ውድ ተመልካቾቻችን፣ በመጀመሪያው ምዕራፋችን ላይ እንግዳችን የምትሆነው ብዙዎቻችሁ የምትወዷት ድንቅ ተዋናይት ናት። እንግዲህ አደይን የምትከታተሉ ሰዎች በአደይ ላይ ሮማን የተሰኘ ገጸ ባህሪ አላት። ከዚህም በተጨማሪ ሶስት የሚደርሱ ፊልሞችን ሰርታለች። በርካታ የምንላቸውን ማስታወቂያዎች ሰርታለች። ሁለገብ ባለሙያ ናት። የጤና መኮንን ናት። በአንድ ወቅት ላይ መረብ ኳስ ትጫወት ነበረ። እግር ኳስ ላይም ተሳትፋለች። ቴኒስ ላይም ጨምራለች። ብዙ የሙያ ባለቤት ናት። ለማንኛውም ከዚህም በተጨማሪ በቅርብ ጊዜ አዲስ መጽሐፍም ጽፋለች። ለማንኛውም ሙሉ ስሟ ተዋናይት ሰርካለም ጌታነህ ትባላለች። የመጀመሪያው ምዕራፍ ላይ እንገኛለን። ውድ ተመልካቾቻችን፣ በዋልታ ሾው አዲስ እንግዳ ዛሬ ይዘን ቀርበናል። ብዙ ፊልሞች ላይ ያው ቀደም ሲል እንዳልኩት ከዚህም በተጨማሪ በቅርብ ጊዜ አደይ ላይ በጣም ድንቅ የሚባል የትወና ክህሎቷን ያሳየችን፣ በተለይ ደግሞ የኔ ምርጫ። ለማንኛውም ሰርካለም ስለመጣሽ በጣም ነው የማመሰግነው። አክባሪሽ ነኝ። እሺ፣ አደይ የሚለውን ሙዚቃ በጣም ብዙዎቻችን እያቀነቀኑ ነበርና ለአንቺም በጣም ጥሩ እድሎችን ይዞ መጥቷል ብዬ አስባለሁ። ከዚህ በፊት ማስታወቂያዎች ላይ፣ ፊልሞች ላይ ደግሞ አንድ ሶስት ፊልሞች ላይ ተሳትፈሻል። ከዚህም በተጨማሪ በሌሎች ማለት ከ art ጋር በማይገናኙ የስራ መስኮችም ጭምር ነበርሽና ወደ አደይ ሲመጣ ደግሞ ዝናው በዛም በዛውም ደግሞ እንደዚህ አይነት ውበትም ጭምር አብሮት መጥቷል። እንዴት ነበረ?
ጥሩ ነው እንግዲህ አደይ ላይ ያለው ነገር በጣም ጎላ ያለና ገዘፍ ያለ ነገር ነው። ከዚህ በተጨማሪ ደግሞ ያው የራሱ የሆነ ትልቅ መስዋዕትነትን የሚጠይቅ፣ ጥንካሬን የሚጠይቅ ስራ ነውና ጥሩ ነበር።
አዎ፣ እንደ character የሚናደዱብሽ ሰዎች አሉ። እንደ ሴት ደግሞ ሆነው ደግሞ ለሚያስቡት ደግሞ ትንሽ ከበድ የሚል፣ ኢትዮጵያ ውስጥ የማይደፈር የሚመስል፣ ባል ሚስት ሌላ ሚስት ይዞ መጥቶ ቤት ውስጥ እነዚህ ነገሮች ትንሽ እንትን ፈጥረዋል እና እንደዛ የሚያስቡት ሰዎች አሉ። አጋጣሚ ይኖራል ብዬ ስለማስብ ነው ሰርኪ።
እውነት ነው። ብዙ ሰዎች ይላሉ፣ ደውለውም ይናደዳሉ። በቃ ኧረ ተው ፊልም ነው። በዚህ ላይ ደግሞ ምንድነው ያው ወይዘሮ ሮማን ክብርን የምትጠብቅ፣ ቶሎ ነገሮችን የማታበላሽ፣ ጠንካራ ሴት ናትና ያንን ነገር እዛ ጋር አንድ ነገር አረጋለሁ ብትል ያ ቤት ብትንትኑ ይወጣል። ስለዚህ ምንድነው በዘዴ፣ ወይዘሮ ሮማን by the way ዘዴኛም ናት።
እውነት ነው። ዘዴኛም ተቆጭም።
ሁሉንም ናት። ወይዘሮ ሮማን እርግትም ያለች ናት፣ ጠንካራ ናት፣ ዘዴኛ ናት። ስለዚህ ያው ያለውን ነገር በብልሃት ደግሞ እንዴት እንዳደረግ ነው አይተናል።
እውነት ነው። አዎ። ያቺ ማነው ስሟ? Character ዋ ርብቃ። ለማንኛውም በጣም ቆንጆ ተከታታይ የቴሌቪዥን ድራማ ነው። ኢትዮጵያ ውስጥ ደግሞ ባልተለመደ መልኩ ብዙ ቀለማትን ይዞ የመጣ፣ እንደ ሲኒማ ደግሞ ሲታይ ከፍ ያሉ ነገሮችን የያዘ ነው። ምንም እንኳን በእኛ ቴሌቪዥን እንደዚህ አይነት ማስታወቂያ የሚመስል ንግግር ቢደረግም ያው አንቺ ስለመጣሽ ብዬ ነው። ከዛ አንጻር በጣም ጥሩ ነገሮችን ይዞ መጥቷል። ሰዎች ላይም ጥሩ ተቀባይነት ያለው ይመስለኛል። Character ኡ ሲሰጥሽ ግን ምን አልሽ?
Character ኡ ሲሰጠኝ እንደምሰራው፣ ዳይሬክተሬ ሰው መሆንም ይህን ስራ ምሰራልኝ ሰርካለም ናት ብሎ ሲጥልብኝ እኔም እንደምሰራ፣ በእርግጥ ትንሽ የወይዘሮ ሮማን እና የሰርካለም ነገር ትንሽ የተራራቀ ነው በእውነተኛው ዓለም። ግን ያው እንዴት ነው እርሳስ የሚቀረጸው፣ ዳይሬክተሬ እንደዛ ሮማንን ሰርካለምን ወደ ሮማን አምጥቷታልና እዛ ጋር ስናያት የረጋች፣ ብዙ የምታስተውል፣ ብዙን ነገር order የምታስይዝ ሴት ሆና አግኝተናታል። ብዙ አልከበደችኝም።
የሀብት ምንጫችሁም ትንሽ የሚገርም ነው። እዛ ላይ በጣም የተቀናጣ የሚባል ህይወትን የሚኖር ቤተሰብ ይመስለኛል አይደል? እሱ ነገር እንዴት ነው ስታስብ፣ ኢትዮጵያ ውስጥ እንደዚህ አይነት ነገር አለው የሚሉ ሰዎች አሉ። በጣም ብዙ ሰራተኞች ከመብዛታቸው አንጻር ኑሯችሁ፣ የመኪናው፣ ቦታው፣ ቤቱ ምናምን።
እኔ ይሄንን በተለይ የአሁን ጊዜ ልጆች ይጠይቁኛል። ግን በጣም የሚገርምህ እኔ በህይወቴ እንኳን በኖርኩባት እድሜ አባት እናቴ ቤት ጠላ ቤት የሚባል፣ እንጀራ ቤት የሚባል፣ ሞግዚት የሚባል፣ ወጥ ቤት የሚባል ሰው አይቻለሁ።
በእናንተ ቤተሰብ ውስጥ?
በቤተሰቤ በአባት በእናቴ ቤት።
ለዛ።
በዚህ ላይ ደግሞ ምንድን ነው ተጨማሪ ደግሞ ዘመድ ይኖራል። ኑሮ የጠበበው እኮ አሁን ነው
እንጂማ ድሮ ነበር
እንጂ ነበሩ። በትንሹ በእኔ ቤተሰብ ከነበረ እንግዲህ በትልልቆቹ በነቀኛዝማች ቤት ውስጥ ያ ምን ያህል ነበረ ማለት ይቻላል። ስለዚህ ነበርን።
ይኖራል፣ አሁንም ይኖር ይችላል።
ሊኖር ይችላል። አሁንም of course ትክክል።
በጣም ጥሩ። ከዛ ውጪ አንድ ሰርግ ላይ አየሁሽ ልበል። በጣም ብዙ ተመልካቾች ናቸው በነገራችን ላይ ያዩት ዩቲዩብ ላይ እና እንዲህ ሰርካለም ነች አይደለችም የልጇ ሰርግ ነው ይላል። እስኪ እሱን ንገሪኝ፣ ምንድን ነው?
እውነት ነው፣ ሰርካለም ናት።
እኔም አይቻለሁ ሰርካለም።
አዎ አይተሃል። እና ምንድነው ልጄን የዳርኩት። ልጄን ስድር በቃ ምን ላርግላት፣ ምን ላርግልሽ የሚለው ዘፈን ብቻ ቢመረጥ አይበቃምና ለልጅ ያውም ለማህደር አይነት ልጅ፣ ልጄ በጣም ጥሩ ጠንካራ ልጅ ናትና ምን ላርግላት ብዬ ሳስብ በቃ ያለኝ ነገር ይሄ ነው ብዬ ዘፈንኩላት።
እንዴት ነበረ?
ልጄም በምን አየሃት ተመኘሃት ነው።
ከዛ እንዴት ነበር የሚቀበሉት? እኛማ አየናት አይደለማ። እንዴት ነበረ ሰርግ?
ያው እንግዲህ ይሄ የኖረ እንትን ቢሆንም ያው ስልህ
ደስ ይላል። እውነት ለመናገር አይቼዋለሁ። ቆንጆ ሰርግም
ይበቃል። በቃ
ሰዎች ደግሞ ዩቲዩብ ላይ ጥሩ ተመልክተውታል፣ አዎ በደንብ ከዛ ውጪ የጤና መኮንን ነበርሽ።
አዎ አንሸራሽረውታል። ተቀባብለውታል። ጥሩ።
ከ nursing ወይም ጤና መኮንን ለነገሩ የተለያየ ነው፣ health officer። ከዛ ወደ ትወና ነው የመጣሽው። አሁንም እየሰራሽበት ነው የጤና መኮንነቱ?
ሲጀመር ብዙ ነኝ እኔ። ጸሐፊ ነበርኩ፣ accountant ነበርኩ። ከዛ ደግሞ ነርስ ሆንኩ። ከዛ ደግሞ ጤና መኮንን ሆንኩ። ከዛ ደግሞ 6 ኪሎ ገባሁና theatrical art ተማርኩ። አሁን ደግሞ ወደ art ኡ መጣሁ።
የዛሬዋ እንግዳችን የጤና መኮንን፣ ጸሐፊ፣ ዳኝነት ውስጥም አለሽ፣ እግር ኳስ ትጫወቻለሽ፣ መረብ ኳስ ትጫወታለች። ከዚህም በተጨማሪ አደይ ላይ የሚገርም የትወና ብቃት አላት። ለማንኛውም በቅርብ ጊዜ ደግሞ ቲያትር ተመርቃለች።
ሰርካለም ትባላለች። በጣም የሚገርም ነው። ብዙ ነው ሙያ።
ልክ ነህ። ያው ምንድን ነው መሰለህ፣ አዲስ ነገር የመሞከር እንትኑ አለኝ እና ጠረጴዛ ቴኒስ ጫወት ነበር፣ መረብ ኳስ፣ ባስኬት ምናምን ጫወት ነበር። ብቻ ስፖርት የሚባል ጫወት ነበር። ግን ያው እኔ አሰላ ነው ተወልጄ ያደግኩት። አርሲን በመወከል ጠረጴዛ ቴኒስ ጫወት ነበር።
Wow! ስለዚህ አንድ ዞንን በመወከል ማለት ነው።
አዎ፣ የአርሲ ክፍለ ሀገርን በመወከል ጠረጴዛ ቴኒስ ጫወት ነበር። በኋላ ደግሞ ያው ተጫዋች ሲያረጅ ዳኛ ነው የሚሆነው። ግን እኔ ቀድሜ ነው ጠረጴዛ ቴኒስ እዚህ እጫወታለሁ፣ እዚህ ጋር ደግሞ ዳኝነት እሰራለሁ። መረብ ኳስ ዳኛ ነኝ፣ እግር ኳስ ዳኛ ነኝ። More ግን የገፋሁት በመረብ ኳስ ዳኝነት ነውና ጥሩ ነበር።
Wow! እግር ኳስም ትጫወች ነበር?
እግር ኳስም ያው እንደ ሰፈርተኛ ትጫወታለህ። ልጆቼም ከተወለዱ ካደጉ በኋላ ከልጆቼ ጋርም እግር ኳሱንም ምኑንም እጫወታለሁ።
Wow፣ በጣም ደስ ይላል። አሁን እንደነገርሽኝ እንዳየሁት ሰዎች ደግሞ እንደሚያስቡት ገጸ ባህሪ ጋር የተለያየ ቤተሰብ ነው ያለሽ። በቤተሰቦች ውስጥ ደግሞ ቀደም ሲል ስለ ልጅሽ እየነገርሽ ነበር። አሁን ኳስ ትጫወታላችሁ፣ የሆነ ጠበቅ ያለ ግንኙነት እንዳላችሁ ያስታውቃል። ስለ አንቺ ቤተሰብ እስኪ ንገሪኝ።
ውልደትና እድገቴ አሰላ ከተማ ነው። ያው ካገባሁ በኋላ ለሴት ልጅ ሀገሯ ባሏ ነው። ባለቤቴን በመከተል በተለያዩ ሀገሮች ዞሬያለሁ። ሁለት ልጆች አሉኝ። ሁለቱም ልጆቼ እንግዲህ የኢትዮጵያን ባንዲራ ከፍ የሚያደርጉ ናቸው። አንዱ አየር መንገድ ይሰራል፣ ሴቷ ደግሞ ውጭ ጉዳይ ዲፕሎማት ናት። እና ከልጆቼ ጋር እንዴት ልበል፣ በእድሜ የተቀራረብን ልበል፣ የዛን ያክል ነው በቃ። እና ከልጆቼ ጋር ኩኩሉ አይቀር፣ እግር ኳሱ አይቀር፣ ምንም አይቀርም። እና ከልጆቼ ጋር ያለኝ ፍቅር በጣም ጥብቅ ነው። ስለዚህ ይሄም ዘፈን የተዘፈነው እንደዚህ ያሉትን ልጆች እንዴት ነው የምትለየው? በጣም ጥሩዎች ናቸው፣ አክባሪ ናቸው፣ ታዛዥ ናቸው። እንግዲህ እንዲህ ያሉ ልጆች ዘፍነህም አይወጣል።
ለቤተሰብሽ ለማንኛውም በጣም ደስ ይላል። እንደዚህ ቤተሰብ ተቀራርቦ በተለይ ደግሞ ችግሩን እየተካፈለ፣ አሁን ደግሞ እያጣ ነው ያለው ነገር አለ፣ መራራቅ በስራ አጋጣሚ ብዙ life ን ይሄ individualism ግለኝነት በበዛበት ነገር ላይ እንደዚህ አይነት ነገር ሲኖር ደግሞ ጥሩ ነው፣ ብዙ ያስተምራል ብዬ አስባለሁ። እዚህ ጋር የሆነ ነገር እያየሁ ነበር፣ ምንድን ነው እስኪ?
ይቺ የጻፍኳት መጽሐፍ ናት። አንድ መጽሐፍ ለመጻፍ ችያለሁ። የእናትና የልጅ ፍቅር ይላል። ሲጀመር ያው ግጥም ነበር ምጽፈው፣ ግጥም እጽፍ ነበርና በሆነ አጋጣሚ ተቀየረና ደግሞ ይሄንን መጽሐፍ ጻፍኩ። አጫጭር ታሪኮች ናቸው። እነኚህ ታሪኮች እውነተኛ ታሪክ ላይ የተመሰረቱ፣ ከመነሻዬ፣ ከኖርኩበት፣ ከቤተሰቤ ካየሁት እኔ አሰፋኋቸውና ጣፋጭ እንዲሆኑ አረኳቸው፣ ወረቀት ላይ እንዲወጡ አረኳቸው እንጂ እዚህ መጽሐፍ ላይ ያለው ነገር ሁሉ እውነተኛ ታሪክ ነው። እና የእናትና የልጅ ፍቅር ብዬ የጻፍኩት ይሄ ጭላሎ ተራራ ነው እዚህ ያለው በሙሉ።
እስቲ ወደ ካሜራው። ይሄ ጭላሎ ተራራ ነው።
ሰንሰለታማው የጭላሎ ተራራ እንግዲህ ተዝናንተንበታል፣ ችቦ ቆርጠንበታል፣ ውሃ ቀድተንበታል። ብዙ እኔ ልገልጸው አልችልምና እሱን በማንተራስ የእናትና የልጅ ፍቅር፣ እናቴም እንደኔ ጥሩ እናት ነበረችና እሱን አስያይዤ የእናትና የልጅ ፍቅር በሚል አሳተምኩት።
የእናትና የልጅ ፍቅር በ2013 ነው የታተመው። ገበያ ላይ አለ?
አለ።
የት የት ማግኘት ይችላል?
ጃፋር አለ፣ ብዙ መጽሐፍት ቤት አለ፣ ዩኒቨርሳል አለ፣ ጃፋር አለ፣ በየመጽሐፍት ቤቱ አለ።
የሴትነት ልክ ላስተማረችኝ ብልሃተኛ፣ ጠንካራ፣ ደግ ባለሙያ፣ ሽቅርቅሯ፣ ቆንጆዋ ለውዷ እናቴ ወይዘሮ ቀለም ወርቅ ሙላቱ እንዲሁም በአጠቃላይ ለውድ እናቶች ይሁንልን።
እውነት ነው።
እስኪ ስለ ወይዘሮ ቀለም ወርቅ የተወሰነ ነገር ንገሪኝ።
እንግዲህ ቀለም ወርቅ ሙላቱ ትባላለች እናቴና እናቴ በጣም ጠንካራ፣ አባታችን ያው እንዳቶ ግርማ ዘመናዊ ሰው ባይሆኑ ግን ያው ኃይለኛውን አባቴን ገራም አርጋ በዘዴ ይዛ ሰባት ልጆች ለመውለድ የበቃች እናት ናት። እና እናቴ በጣም ጠንካራ ባለሙያ፣ እውነቴን ነው የምልህ፣ ብትናገር ብትሰራ የሚያምርባት፣ ብዙውን ነገር እንደውም እኔ ከእናቴ ወስጃለሁ ማለት እችላለሁ። እናቴ አስታራቂ ናት። እዚህ ላይ ጽፌያቸዋለሁ። አስታራቂ ናት፣ መካሪ ናት፣ ባለሙያ ናት። እንጀራ ወጥ ተሰርቶ ሲያልቅ ደግሞ ማታ ቁጭ ብላ እጅ ስራ የምትሰራ፣ ተማሩ፣ የተማረ ሰውና የተሳለ ቢላ የሚሰራው ነገር አይጠፋውም የምትል ብልህ እናት ነበረችና ይሄ ማስታወሻነቱን ለሷ አድርጌ ከሷም የወረስኳቸውን ነገሮች በማዳበር ይኸው እንግዲህ።
በጣም አሪፍ። ይህንን መጽሐፍ እንግዲህ ለምትፈልጉ እኛንም መጠየቅ ትችላላችሁ። የእናትና የልጅ ፍቅር ስለሚጠቅም እንደዚህ አይነት መጽሐፍቶች ቢነበቡ ደስ ይላል። የብዙ እናቶችን ደግሞ ሕይወት ውጣ ውረድ፣ ለልጆቻቸው የከፈሉትን መስዋዕትነት፣ ደግነት፣ ብዙ ነገሮችን ያሳያል ብዬ ተስፋ አደርጋለሁ። እሺ፣ አንድ ጨዋታ አለ። እዚህ ጋር በግልጽነት የምንመልሳቸው እዚህ ውስጥ አለ። ጥያቄዎቹን ታያቸውና በቀጥታ መመለስ ነው። እስኪ እንጨዋታት። ከባድ አይደለም። በነገራችን ላይ አብዛኛው ከህይወትሽ ጋር የሚገናኝ ነው። ቀጥታ ነው የሚመለሰው በግልጽነት። ትንሽ ሊፈትን ይችላል። የማይነበብ ከሆነ ማንበብ እችላለሁ።
ደስታ መፍጠር የምትችይባቸው ነገሮች ምንድን ናቸው?
የአደይዋ ሮማን ግን የዛሬዋ ሰርካለም እንዴት ነው ደስታ መፍጠር የምትችይው?
አዎ። እኔ በሳቅ እፈጥረዋለሁ። በቃ።
አንዴ ይደገም። ግን አንዳንዴ አቋረጥኩሽ። አንዳንዴ ግን ውስጥሽ እንትን ሆኖ ከላይ መሳቅ ይቻላል?
Of course።
አረ ትችያለሽ?
አዎ። እውነት ነው። በዚህ ሰዓት እንኳን ብዙ ነገር የምትሸከመዋል፣ ብዙ የምታብላላቸው፣ ይዛቸው የምትጓዘው፣ የምታዝንባቸው፣ የምታዝንላቸው ነገሮች አሉ። ግን በዛ ውስጥ ደግሞ ትስቃለህ። ወይዘሮ ሮማንም እንደዛ ናት።
አዎ። ወደ character ዋ እየገባሽ ነው በነገራችን ላይ አሁን።
አስቸጋሪ የህይወትሽ አጋጣሚ የትኛው ነው ይላል።
በጣም አስቸጋሪ የሚባለው የህይወትሽ አጋጣሚ የትኛው ነው?
እናቴን ያጣሁበት ጊዜ።
ኦ፣ እውነት ነው።
አዎ፣ ያችን ጥሩ እናት፣ ያችን መልካም እናት እጅህ ላይ ማጣት ከባድ ነው። የሞላሁላት እንዳለ ሁሉ ያልሞላሁላት አለ የሚለው ህመም አሁንም ልቤ ውስጥ አለና እናቴን ያጣሁበት አጋጣሚ ለእኔ ከባድ ነው።
በሰዎች ዘንድ እንደ መጥፎ የተቆጠርሽበት አጋጣሚ ግን ለአንቺ ልክ የሆነ ጉዳይ የነበረ አጋጣሚ አለ በህይወትሽ ውስጥ? ሰዎች መጥፎ ነው ምናምን ምንድን ነው የምታደርጊው ምናምን ሊሉሽ ይችላሉ። ግን አንቺ ልክ እንደሆነ አስበሽ ያደረግሽው ነገር አለ ወይ?
አይ፣ ብዙ የለም። ግን ያው አንዳንድ ጊዜ በተለይ ጤና ባለሙያ ስትሆን፣ ጤና ላይ ስትሆን ሰዎች ልክ እንዳልሆንክ፣ ጨካኝ እንደሆንክ የሚያስቡበት ሰዓት አለ። ግን እኔ ካልጨከንኩ ያን ሰውዬ የማድንበት መንገድ የለም። የትዳር ምንድነው የመመስረት ትልቁ ነገር ምንድን ነው?
አሁን አንቺ ሁለቱንም በ character ኡም ተመልክተሻል፣ በግል ህይወትሽም ተመልክተሻል።
አዎ።
ትልቁ ነገር ምንድን ነው? ትዳርን የመመስረት ትልቁ ጉዳይ ቤተሰባዊ ጉዳይ እናንሳ ብዬ ነው። አሁን ከምትሰሩት ተከታታይ ቴሌቪዥን ድራማ አንጻር።
ትክክል፣ ልክ ነው። እውነት ነው። አዎ፣ የትዳር መመስረት ትልቁ ነገር መጀመሪያ መረዳዳት ነው። ከዛ ደግሞ ያው ልጅ መፍጠር ይኖራል፣ ሌላ ቤተሰብ ማብዛት ይኖራል። እንደ እንትንም ስትሄድ የእግዚአብሔርም ቃል ነው።
ስለዚህ መረዳዳት የሚለው ሀሳብና ያው ፈጣሪ ሲፈቅድ ነው።
አዎ፣ እውነት ነው። ትልቁ መረዳዳት ነው። ከዛ ደግሞ እነ አብዲን እነ ኩለኒን የመሰለ ልጆች መፍጠር ነው።
የአንቺ ልጆች ናቸው?
የኔ ልጆች ናቸው።
አብዲና አብዲና
አብዲና ማህደር። ማህደር። አዎ፣ እነሱን የመሰለ ጥሩ ልጆች ስትፈጥር ለሀገርም እኮ ነው፣ not ላንተ ብቻ ለሰውም እኮ ነው። ስለዚህ መልካም ነገር ስትዘራ ያ የዘራኸው ነገር ለሀገር ይጠቅማል፣ ለሰዎች ይጠቅማል።
ከአደይ ተከታታይ ቴሌቪዥን ድራማ አንድ ምረጭ ብትባይ የምታደንቂው ማን ነው ወይም ማን ናት?
እኔ ልጄን ነው የማደንቀው፣ አቤልን።
አቤል?
አዎ።
በትወናው ማለት ነው።
እውነት ነው።
ሌሎቹ ምንም?
አይ፣ ሁሉም ቦታ አለ።
ቦታ አለው። ግን ያው ካየነው አሁን አንተ ምረጥ ብትባል ምናልባት እሱን ትመርጥ ይሆናል። ካየነውም ይሄ ለሰዎች አስተማሪ የሆነ በቃ ልጅ እንዲህ ነው። አሁን ብዙ ሰው ይላል አቤት ልጅሽ ታድለሽ። ስለዚህ መልካም አቤል አሁን መልካም ነው። እናቱ እንዴት እንደሚደግፋት፣ እናቱ እንዴት እና ያ ልጅ ምንድነው ለሌሎቹም ልጅ መልካም ነገር እየዘራ ነው ማለት ነው።
ባህሪውን ሳይሆን ትወና ትወናም አቤል ነው።
ትክክል።
በጣም አሪፍ። ለማንኛውም አቤልም በጣም ጎበዝ ተዋናይ ነው። እስራኤል ነው ትክክል።
እስራኤል። አዎ።
አብዛኞቹ cast ኦች በነገራችን ላይ በትክክል ከ character ኡ ጋር የተሰፉ ነው የሚመስሉት እና በጣም ጥሩ ናቸው። እሱ ምንም ጥያቄ የለውም። አብዛኞቹን ጥያቄዎች በሚገርም መልኩ ነው የመለስሽው። በጣም አስደናቂ ነው። መጨረሻ ላይ ግን ዛሬ ላይ አጋጣሚ ስላላዘጋጀን ነው እንጂ የትወና ጨዋታ ነበረን። ግን ትወና ለተዋናይ ትንሽ ይከብዳል። መጨረሻ ላይ ግን አሁን በቀጣይ ምን አዳዲስ ነገሮችን ይዛ ትመጣለች የሚለው ወሳኙ ነገር ነው።
ቤት በአደይ ውስጥ ነው።
አጠቃላይ በአደይም ሊሆን ይችላል። በአጠቃላይ ህይወትሽ ውስጥ በተለይ ሰዎች ቢያውቁት የምትይው አዳዲስ ጉዳዮች ይዘሽ የምትመጪው ምንድን ነው?
እንግዲህ ያው እግዚአብሔር በሰጠኝ አቅም መስራት ነው። አደይ እስካለ አደይ ማገልገል ነው። ሌሎች በጎ ፍቃድ ላይ፣ በጎ ስራ ላይ እሰራለሁ። እንደ ኢትዮጵያ ካንሰር Association ላይ ያለ በጎ ፍቃደኛ ሆኜ ያገለግላለሁ። ደግሞ እንደ ቀጣይ መቄዶንያን ለማገልገል ትልቅ ሀሳብ አለኝ። ከዛ ደግሞ እግዚአብሔር በከፈተው መልካም በር ሁሉ ለመሳተፍ አስባለሁ።
በጣም ደስ የሚል አጭር ምላሽ። ለማንኛውም ስለተገናኘን ስለመጣሽ ሮማን ማለቴ ሰርካለም በጣም አመሰግናለሁ። እግዜር ያክብርሽ። በሰራሻቸው በጣም ጥቂት ስራዎችን ቢሆኑ በብዙ ሰዎች ዘንድ ተወዳጅነትን አግኝተሻል። ድንቅ ተዋናይ እንደሆንሽም ጭምር እኔ መመስከር እችላለሁ። በተለይ አደይ ላይ በነበረው የትወና ክህሎት፣ ከዛ ውጭ ማስታወቂያዎች ላይ፣ በተመሳሳይ መልኩ ደግሞ ጥቂት በሆኑ ሲኒማ ውጤቶች ላይም ጭምር በሰራሻቸው ባደረግሻቸው፣ ዛሬ ደግሞ በተናገርሻቸው ነገሮች ሁሉ እናከብርሻለን፣ እንወድሻለን። እግዚአብሔር ያክብርሽ። መጨረሻ ላይ ግን ማለት የምትፈልጊው መናገር የምትፈልጊው ካለ ይቻላል።
መጀመሪያው የረዳኝ እግዚአብሔርን አመሰግናለሁ። ቀጥሎ ግን በህይወቴ ውስጥ ሁሉ አብረው የተጓዙ ሰዎችን አመሰግናለሁ። ይሄንን መልካም በእውነቴ ነው የምልህ ሰው የሚወደውን ሙያ፣ ሰው የሚወደውን ክህሎት እንዳመጣ ለረዱኝ አስተማሪዎች አመሰግናለሁ። ሰው መሆንን ሶሚክን thank you ሶሚክዬ፣ ምክንያቱም በቃ ሮማንን ሰርቷታል፣ ቀርጿታል እና እሱ አመሰግናለሁ። ለአደይ ቤተሰብ ደግሞ ለኢትዮጵያ ሕዝብ ለሚወደኝ ሁሉ፣ ወይዘሮ ሮማንን ለወደዷት ለሚያደንቋት ሁሉ ምስጋና አለኝ። ልጆቼም እንዲሁ እህቶቼ፣ ወንድሞቼ ሁሉ አመሰግናለሁ። እግዚአብሔር ይስጥልኝ። ዋልታ ቲቪም ደግሞ ይህን የመሰለ መድረክ አዘጋጅቶ ጊዜ ሰጥቶ ቦታ ሰጥቶ ስለጋበዘኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
በደንብ ይገባሻል። መጽሐፉን እየገባችሁ የእናትና የልጅ ፍቅር እንግዲህ በአደይዋ በጣም ድንቅ ተዋናይ ሰርካለም ጌታሁን ተጽፏል። በሁሉም የመጽሐፍት መደብር እንደሚገኝ እርግጠኛ ነኝ። እየገዛችሁ አንብቡት። ስለ እናትና ልጅ በደንብ ይነግራችኋል።